ጀግናው አትሌታችን ኃይሌ ገብረስላሴ ስላገኘሁ በጣም አመሰግናለሁ።
እኔም አመሰግናለሁ።
ኃይሌ፣ በሀገር ሽማግሌም ሆነ በብዙ ነገሮች ላይ ትሳተፋለህ እና አሁን ያለውን ሁኔታ፣ የኢትዮጵያን ሁኔታ እንዴት ታየዋለህ?
እንዴት መሰለሽ፣ መቼስ ሁኔታችን really እውነት ዓለም የሚኮራበት ህዝብ ማለት ኢትዮጵያዊ ማለት ተፈቃቅሮ የሚኖር ወንድማማች ህዝብ ኢትዮጵያዊ ከጥንት ጀምሮ እንግዲህ ምናልባት በእስልምናውም ነቢዩ መሐመድ እኮ ፍትህ የሚያውቅ ንጉሥ አለ ወደ ኢትዮጵያ ሂዱ ተብሎ ያንን የዛሬ ስንት ሺህ ምናምን ዓመት በፊት ተቀብል 1500 600 ዓመት በፊት ተቀብላ ያስተናገደች ሀገር ነች ወይ ኢትዮጵያ? Really እውነት እነዛ እንትኖች ወደዚህ ነው ወይ የመጡት የሚለው ደረጃ ላይ ነው። ሌላው ደግሞ በጣም ይገርመኛል። እኔ አሁን እዚህ ሁላችንም wish እናደርጋለን ውጭ መውጣትን፣ አሜሪካ፣ አውሮፓ፣ አውስትራሊያ፣ ሳውዝ አፍሪካ ሄዶ ለመኖር wish እናደርጋለን። እዛ ለመኖር ደግሞ በቃ የመብት ጥያቄ አድርገን አሁን እንግዲህ ሰሞኑን አይተሽ እንደሆን ከሳውዲ አረቢያ ብዙ ዜጎቻችን እንትን ተብለው ሲመጡ በጣም ሁላችንም አዝነናል። እና ይህ ኢትዮጵያዊ አሜሪካ እየኖረ፣ አውሮፓ እየኖረ፣ ሳውዝ አፍሪካ እየኖረ በመብት መብቴ ነው ብሎ እየኖረ እዚህ ደግሞ ያለውን እሱ እኔ ክልል ውስጥ እየኖርክ ነው ብሎ እኔ እንትን ውስጥ ነው ብሎ ሲያፈናቅል ይህ ነገር መቃረን ብቻ አይደለም፣ እንደው የእንትን የ morals ጉዳይ እንዴት ነው የሚታየው? Morals እኛ ኢትዮጵያኖች መቼስ በዓለም ተዘርተናል። አሜሪካ ብትሄጂ በሺዎች በሚሊዮኖች የሚቆጠሩ ኢትዮጵያኖች፣ አውሮፓም እንደዚሁ ነው ያሉት። እዛ እየኖርን እንዴት ነው እዚህ የገዛ ወንድምና እህቶቻችንን እና ስጋዎቻችንን እዚህ ማስኖር ያቃተን? አንድ ሁለተኛ፣ ይህ ጭካኔ ከየት መጣ? እንዲህ አይነት ጭካኔዎች በአሁኑ ሰዓት የምናያቸው ጭካኔዎች ከየት ነው የመጡት? ከምንም አልመጡ። ለአመታት ልጆቻችን ላይ የዘራ ነው። ለአመታት ያለፉት አመታቶች ያንተ ጠላት እከሌ ነው፣ ያንተ እንትን እከሌ ነው፣ አንተ እኮ እንዲህ ተበድለህ ነው፣ እንዲህ እየተባለ በትርክት የኖረ ሕፃን ልጅ ዛሬ አደገና እነዚህ ያበቃል። ያሳዝናል። ያሳዝናል ብቻ ሳይሆን በጣምም በጣምም እኔ morally በአሁኑ ሰዓት morally የተነካሁበት ሞራል አለኝ። ምንድን ነው የተነካሁት መሰለሽ? ኢትዮጵያ እውነት የምኮራባት ኢትዮጵያ፣ ለሌላው ዓለም እኔ እኮ ኢትዮጵያዊ እንደዚህ ነኝ ብዬ ያልኳት ኢትዮጵያዊ እንደዚህ ህዝቦቿን ህፃንና ሴቶችን ሽማግሌዎችን ሲጨፈጨፍባት ስትሰሚ really ይሄ ጉዳይ እነ ቦኮ ሀራም እነ አልሸባብ ወይንም ደግሞ እነ አልሲሲ ማነው አይሲሲ ነው አድርገ ነው አልሰማንም። እኛ ጋር ግን ሲፈጸም ስታይ really በእውነት በእውነት እንደው እንደ ሰዋዊነት ካለን ዘር ማንም ኢትዮጵያዊ ወይ ማንም ዓለም ላይ ያለ እንትን ፍጥረታት ሁሉ ፈልጎት አይደለም። እኔ በዚህ ዘር እንድሆን አድርገኝ ብሎ ፈጣሪውን ለምኖ አይደለም የተወለደው። በቃ just መጣ ነው። ሊያውም ዘር ከተባለ ማለት ጥቁር ሁን ፈረንጅ ሁን ብሎ ነው ዘር። ይሄ እኛ ግን ቋንቋ ነው። ቋንቋ ይሄንን የሚችል የማይችል ነው። ሃይማኖትም አይደለም ማለት ይቻላል። አሁን እንግዲህ እነዚህ ድርጊቶች ከየት ነው source ኣቸው? ዋና source ኣቸው ለእኔ በአሁኑ ሰዓት እኛ ኢትዮጵያኖች መንቃት አቅቶናል። አሁንም እንንቃ። አሁንም አልረፈደም። አሁን የምናደርጋት ድርጊት ነገ ለትዝብት የሚዳርገን በእያንዳንዶቻችን አልፋል። ታሪክ ሲወራ ማን ምን ነበረ፣ እነማን ምን ያደርጉ ነበረ፣ ምን ፈተና አልፈናል የሚለውን ነገ ተጽፋ ትቀመጣለች። የዛ ተወቃሽ ላለመሆን ግን አሁን ሊሆኑ ከቆምንበት ማን ነው ካለንበት ወይንም ደግሞ እያደረግን ካለን ቆመን እንድናስብ ነው። At the same time ደግሞ ይህ ህዝባችን እዚህ እየተሰቃየ ያለ እባካችሁም ከዚህ በፊትም ተናግሬያለሁ። Mainstream media ም በዩ social media ም በዩ ምንም በዩ ምንም በዩ እባካችሁ መቼስ የአቤልን ደም ያወጣ ፈጣሪ ማውጣቱ አይቀርም። ይህ ነገር ምንጊዜም የዚህ ህፃናቶች የተጨፈጨፉ ሴት ህፃናቶች ምንም የማያውቁ ገና 2 ቀን ከተወለዱ ለሰማዕታትነት አምጥቶ እግዚአብሔር እንደዚህ አድርጓቸው ይቀራል ብላችሁ አታስቡ። ነገ ደማቸውን የሚያወጣ አለ። ስለዚህ እባካችሁ እንደው ዝም ብለን የምናስተላልፈውን ነገር ሁል ጊዜ አሰብና አድርግ። Impact ኡ የት ጋ ነው? የውሸት fabricated ይበዛል። Fabricated ነው። ይህንን ለማለት ነውና please እባካችሁን፣ እንደው እባካችሁን ነው የምለው፣ እባካችሁን። አሁን ሌላው ደግሞ ሁለተኛ ነገር የምንነጋገረው ህዝባችን አለቀ። ትላንት ጦርነት ነበር። አሁን የሰላም ንግግር ድርድር እየተደረገ ነው በሰሜኑ ከትግራይ ጋራ ከህወሓት ጋራ። በቃ ድርድር ማለት ሰጥቶ መቀበል አይነት ብቻ እናድርገው። ድርድር በቃ መስጠት ብቻ መቻል አለበት። Okay፣ ጦርነትንም አየን፣ በመቶ ሺዎች የሚቆጠሩ ህዝብ እኮ አስፈጀ። ከዚህ በኋላ ከዚህ ከድርድርና ድርድር ውጭ ሊሆን አይገባም፣ መሆን የለበትም። ጦርነት ከዚህ በኋላ፣ ስደት ከዚህ በኋላ፣ ሞት ከዚህ በኋላ፣ ጭፍጨፋና ውድመት አስፈላጊ አይደለም ለኛ፣ አይገባም ለኢትዮጵያ። ይሄ ህዝቦች በቃ እንትን ሊሉበት፣ no ብሎ ሊሉበት ይገባል። በዚህም በመሀል ሀገርም ካለ ከሰሜንም በትግራይ ውስጥ ካሉ ነዋሪዎች በቃ ለምን why ለምን እንዋጋለን? በቃ መነጋገር አይቻልም እንዴ? Of course ይሄንን ስልሽ ከሀገር ህልውና ወዲያ ያለው ማን ወዲህ ያለውን ብቻ፣ በሀገር ህልውናማ የመጨረሻ ነው። እኛም አንፈቅድም። እኔም ከዚህ በፊት ወደ ውጊያ ሄጃለሁ። በሀገር ህልውናማ አሁንም የማረጋግጥልሽ ሀገር እንትን የምትል ከሆነ ሁላችንም እንሄዳለን እስከ ሞት ድረስ በሀገር አለ። ከዛ መለስ ያለውን ነገር በሙሉ መነጋገር ይቻላል። በቃ ሰላም ማምጣት ይቻላል። ምንድነው እንትን የምንለው? ማነው ውሻ አሸናፊ እዚህ ጋር? ወንድምና ወንድም እኮ ሁሉም እኮ አንድ ላይ እንትን ቢነዳ ወንድምና እህት፣ እህትና ወንድም፣ በቃ ወንድምና ወንድም። ስለዚህ አሁንም መንግስትም ጀምሯል። በዛም በኩል ለተጀመረው ህዝቦች ደግሞ ለዚህ push ማድረግ አለባቸው። ህዝቦች ለእኔ ህወሓት እንደ አንድ ፓርቲ ነው የምቆጥረው። ህዝቦች ግን የኢትዮጵያ ህዝቦች ትግራይም ያለው፣ ኦሮሚያም ያለው፣ አማራም ያለው፣ ቤኒሻንጉልም፣ ጋምቤላም፣ ሲዳማም፣ ደቡብም በሙሉ ኢትዮጵያዊ ነው ለእኔ። አሁንም ኢትዮጵያዊ ነው። ፓርቲ እንደ አንድ ፓርቲ ህወሓት ከመንግስት አንዱ ፓርቲ ሆኖ ችግር ውስጥ ያሉ ናቸው። አሁንም ሄደው በቃ ያንን መነጋገር መቻል አለባቸው። አንድ እንደ ፓርቲም እንደምንም ሆነው ይነጋገሩና ያጨርሱ። ህዝቡ ግን ማለቅ የለበትም። ህዝቦች ደግሞ ከየትም ቦታ ያሉ ህዝቦች ይሄንን no ማለት መቻል አለባቸው። ብትታገችም ከዚህ አይበልጥም። በመቶ ሺዎች እኮ አይሞቱም። No ብሎ ቢነሳ፣ ህወሓት ልክ አይደለህም ብሎ ቢነሳ እዛ ትግራይ የሚኖረው ህዝብ፣ እዚህም ያለው ህዝብ ሁላችንም ብንነሳ እዚህ ውስጥ እኮ እዚህ ምንም chance አለው? አሁን እኮ መሸሸጊያ አይነት ነገር በቃ ሁሉም የሚነግረን በነገራችን ላይ የነፃነት ታጋዮች ወይንም ደግሞ የነፃ አውጪዎች ለህዝባችን ነው ነው የሚሉ። ለህዝባቸው ከሆነ በቃ አይተውን። ህዝባችን አሁን ችግር ላይ ነው ያለው። ከነፃነት እነሱ ነፃነት ከማውጣቱ በፊት እኮ ህዝቡ በኑሮና በእንትን መከራ ገብቷል። ችግር ውስጥ እኮ ገብቷል። እየሞተ እኮ ነው ያለው። ችግር ከበቂ በላይ እኮ ነው። እንደገና ለምን ሌላ ችግር እንፈጥርበታለን? በቃ ነፃነቱን ተዉት። ማንም ማንንም ነፃ አያወጣም። ነፃነቱን ተዉት። ህዝቡ ተቸግሯል። ምን ለብሰን ስለምንወጣ በቃ ከላይ ያለው ብር ያለው እሱማ ምን አለበት አይባልም። እኔም እኮ ረሃብተኛ ነኝ። እኔም እኮ ውስጤ ችግር ላይ ነኝ። እኔም ሰቆቃ ላይ ነኝ ያለሁት። Do you think የምታየው ነገር ሁሉ ምናልባት ሆድሽን ልትሞይ ትችያለሽ። አእምሮሽን ግን እንዴት አድርገህ አይሆንም። በዚህ ዘመን አሁን በአሁኑ ወቅት ኢትዮጵያ እንደ ሀገር ብዙ ችግሮች face እያደረግን ነው። በጣም ብዙ ችግሮች። በዓለም ላይ ካሉ ሀገሮች እንደ ኢትዮጵያ ከፍተኛ ችግር ያለባት ሀገር የለችም። መጀመሪያ አንበጣ፣ አንበጣ ሲቀር ኮሮና፣ ኮሮና ሲቀር የውስጣችን ጦርነት፣ የውስጣችን ጦርነት ሲል ድርቅ፣ ድርቅ እንትን ሲል የዚህ የዩክሬን አሁን እንትን ሌሎቹ ምናልባት ኮሮናና የዩክሬን ጦርነት ብሎ ይላሉ። እኛ ግን በጣም ከአምስት ከስድስት በላይ ምናልባት አንድ ሀገር ሶስት ሊኖረው ይችላል። እኛ ግን ስድስት ነገሮችን ችግር ውስጥ ገብተን እየተሰቃየን ነው። ስለ ኑሮ ውድነት በጣም ብዙዎቻችን እናወራለን። ግን ሰው በረከሰበት ዘመን ስለ ኑሮ ውድነት አታውሩልኝ። በቃ መስማት መጀመሪያ ክቡር የሆነው ውድ የሆነው የሰው ልጅ እናድን። በቃ ክቡር የሆነው የሰው ልጅ ውዱ እሱ፣ እሱን ማዳን እሱን ማኖር ሳንችል ኑሮ ተወደደ፣ ሽንኩርት ጠፋ፣ እንትን ቤንዚን እንትን ሆነ፣ እኔ ሁሉ ገደል ይግባ። ሰው ልጅ ውድ ነው። ለምን ውድ ሆነ ያልሽኝ እንደሆነ ፈጣሪ በአምሳሉ የፈጠረው ስለሆነ ነው። ይሄ ከዛ ውጭ ያለ ነው፣ ጊዜያዊ ነው። Of course እሱም ይገላል። አዎ ልክ ነው። ግን መጀመሪያ ስለ ሰው ልጅ እናውራ።